حبايبي السلام عليكم ورحمة الله وبركاته። እንደዚህ አይነት አስደንጋጭ ዜና ሰምቼ አላውቅም በእውነት። እዚህ ጋር በምስል የምታዩት ሀጀር ትባላለች፣ ግብፃዊ ናት። እዚህ ፍርድ ቤት አሁን የቀረበችው ባሏና ከመጀመሪያ ሚስቱ የወለዳቸው ስድስት ልጆች ገላቸው ነው እንግዲህ እዚህ ፍርድ ቤት ማሕከማ ላይ የቀረበችው። ታሪኩ በጣም ረጅም ነው። በአሁን ሰዓት ላይ ግብፅ ላይ በጣም አነጋጋሪ የሆነ ጉዳይ፣ ግብጾቹን ሁሉ ያስደነገጠ ጉዳይ ነው። ሚዲያ ሁሉ በጣም ስለዚህ ጉዳይ ነው እየመዘገበ ያለው። ታሪኩን በደንብ አዳምጡኝ። ቪዲዮን like በማድረግ ጀምሩት። ሱብሃነላህ በጣም የሚገርም ታሪክ ነው። ረዘም ይላል ቪዲዮ፣ እስከ መጨረሻው አዳምጡት። ነገሩ እንዲህ ነው። እችኛዋ ሀጀር ተባይዋ የዛ የምትኖርበት ገጠር ውስጥ ከባልየው ጋር ይተያያሉ። ባልየውም ያው ያያትና እሱም ደስ ትለዋለች። ከዛ ሁለተኛ ሚስት እንዲያገባት ስትጠይቅ no no no፣ እኔን ከፈለከኝ መጀመሪያ ሚስትህን የመጀመሪያ ሚስትህን ተፋታና የልጆች እናት ከኔ ጋር ትዳር እንመስርት፣ ያለዛ አይሆንም፣ እኔ በጣም ቀናተኛ ነኝ ትለዋለች። እሱም እሺ ይልና ከመጀመሪያ ሚስቱ ጋር ይፋታል፣ ያለምንም ምክንያት ለሷ ብሎ ማለት ነው። ተፋቶ ከዚህ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በጣም የሚሆን የሚያስደነግጥ እና የሚያሳዝን ታሪክ ነው እና አንዲት ግብፃዊት ያው ከስር ሙቤ እንዳለው ሰምታችሁታልና የባሏን ልጆችና ባሏን ስድስት ልጆቹን እና ባሏን ገድላለች በምግብ መርዛ ማለት ነው። እኔ በጣም ነው የገረመኝ፣ ሰው በዚህ ልክ ከፍቷል እንዴ? በአላህ አንድ ሰውስ ሁለት ሰውስ እሺ፣ ሰባት ሰው በአንድ ጊዜ ላኢላሀ ኢለላህ። አላህ ይጠብቀን። ወላሂ ታሪኩ ሙሉውን አላቀረብኩላችሁም፣ ምክንያቱም በጣም ረጅም ነው። ግን አጠር አድርጌ ስነግራችሁ አንዲት ግብፃዊት ሴት ነበረች። እናም ሰውየው እንደዚህ እንዳያት ይወዳታል። አግቢኝ ሲላት በፊት ሚስትና ስድስት ልጆች ስለነበሩት እሷን ሳትፈታ አላገባም እቀናለሁ ትለዋለች። ግን ቀድማ ተናግራለች ቀናተኛ መሆኗን። አስባችሁታል? እዚህ ላይ ቆም ብለን እናስብ። እንደዚህ ከሆነች ማግባት አልነበረበትም። ቀናተኛ ነኝ፣ ሚስትህን ፍታ። አያችሁ፣ ሚስትህን ፍታ ካለች አንድ ሴት ራስ ወዳድ ናት ማለት ነው። ወይ የሆነ ነገር ልታደርግ ትችላለች። እንደዚህ እንኳ ግድያ ባትፈጽም መጥፎ ነገር ልታደርግ ትችላለች። እና እኔ እንጃ በጣም ነው የገረመኝ ግድያ መድረሷ። እኔ በጣም ገርማኛለች። ከዛ ሰውየው እሷን በጣም ስለወደዳት ለእሷ ብሎ ሚስቱን ይፈታና ልጆቹን ትቶ እሷን ያገባታል ማለት ነው። ከሆነ ጊዜ በኋላ ያው ይቅር በይኝ ሚስቴ፣ አንቺን ትቼ መሄዴ ልክ አልነበረም ብሎ ወደ ሚስቱ ይመለሳል። ሚስቱም እሺ ብላ ትቀበለዋለች። ከዛ ይሽኛይቱን አዲሷን ሳይፈታ ማለት ነው፣ አስቡት። ከዛ ወደ ሚስቱ ከተመለሰ በኋላ ይቺ ድሮ ሚስትህን ፍታና አግባኝ ያለችው ሚስቱ ምግብ ትወስድላቸዋለች። አስቧት፣ ተለሳልሳ ቤተሰብ መስላ ምግብ ትወስድላቸዋለች። ዳቦ ጋግራ አትክልትና ፍራፍሬ ይዛላቸው ትሄዳለች። እዛ ስትሄድ ሚስቲቱ ግን የድሮ ሚስቱ ትጠረጥራት ስለነበረ ድግምት ታደርግብኛለች ብላ ስለፈራች እንደዚህ ለግድያ ታበቃቸዋለች ብላ እንኳን አላሰበችም። ድግምት ምናምን ታደርግብኛለች ብላ አስባ እሷ ስለምጠላት አልበላችም። ልጆቿና ባሏ ግን ያመጣችውን ምግብ በሉ። ከዛ በኋላ ልጆቹ ባሏ ሞቱ ማለት ነው። አስቡት ለዚች እናት ምን ያህል ስቃይ እንደሆነ የፈጣሪ ያለ አስባችሁታል። ስድስት ልጅ በአንድ ቀን፣ በዛ ላይ ባሏን በአንድ ቅጽበት ማጣት፣ ይሄ ከሞትም በላይ ሞት ነው። እንዴት እንደምትቋቋመው አላውቅም። ላኢላሀ ኢለላህ። አላህ ከእንደዚህ አይነት ጉድ ይጠብቀን። እንደው በዙሪያችንም እንደዚህ አይነት እንደው ለጠላትም አይድረስ። እንደዚህ አይነት መጥፎ ሰዎችን አርቁ። የእውነት የፈጣሪ ያለ ከጅምሮ እንደዚህ አይነት ንግግር ከተናገረች አንድ ሴት ሚስትህን ፍታና አግባኝ ካለች በጣም ቀናተኛ ናት ማለት ነው። ቢያንስ ሚስትህን ሳትፈታ ደርበኝ ብትል ቢያንስ ትቋቋማለች፣ ሰው ናት ብላችሁ አስቡ። ይሻላል ያኔ ይች እኮ ከጅምሩ ተናግራለች፣ ግን ያስተዋለው የለም። ሁሉም ሰው እንደዛ ስለሚል አብዛኛውን ሰው እኮ እንደዛ ይላል። ግን እንደዚህ በዚህ ክፋት ትሄዳለች ብሎ ማን ያስባል? በአላህ አስባችሁታል? እኔ በጣም ነው የገረመኝ። መጨረሻ ላይ ምግቡን ከበሉ በኋላ እያንዳንዳቸው በመጀመሪያ ህፃናቶቹ ናቸው የሞቱት። ከዛ ትልልቆቹ ቀጥለው ሞቱ። ከዛ አባትየው፣ መጨረሻ ላይ ሴትየዋ በለቅሶ ፖሊስ ሲመጣ ምንድነው ተብላ ስትጠየቅ ጥርጣሬ ሰዎቹ ከተቀበሩ በኋላ ነው እንግዲህ ሰው መጠራጠር የጀመረው። እንዴት ነው በአንድ ሌሊት ሰባት ሰው የሚሞተው በአንድ ቀን ተብሎ ጥርጣሬ ውስጥ ሲገባ ፍርድ ቤቱ ምን ያደርጋል? ሬሳው ወጥቶ እንደገና እንዲመረመር ይደረጋል። የሚገርማችሁ ምክንያቱም የበሉት ምግብ መርዝ እንዳለው ለማወቅ ማለት ነው። ከዛ ሬሳቸው ወጥቶ ከተመረመረ በኋላ ሴትዮዋ አምጥታ ቤቷ ሄደው ይቺ መርዝ የሰጣቻቸው ሴትዮ ጋር ቤቷ የሄዱና ይጠይቋታል። ከዛም አትክልትና ፍራፍሬ ወፎች ምናምን እንዳይበሉባቸው የሚጨመር መድኃኒት አለ፣ መርዝ ማለት ነው። ያንን ከዳቦ ጋር አብኩታ ነው አሉ ጋግራ የሰጠቻቸው። አስባችሁታል? ምን አይነት አረመኔነት ነው! ከዛ ደግሞ ማመኗ፣ አሁን የበዛ ሌሊት ምግብ ይዤላቸው ሄጄ ነበር። እናትየዋ ለምን አልበላሽም ስትባል እኔ ስለምጠረጥራትና ድግምት ልታደርግብኝ ስለምትችል ብዬ አልበላሁም። ግን ያኔ እንደው እንደዛ እንደጠረጠረች ምን ነው ለልጆቿ ባልሰጠቻቸው ኖሮ፣ አስባችሁታል? ምን ነው ባልሰጠቻቸው ኖሮ፣ እሷ እንዳልበላችሁ እሷ ባልሰጠቻቸው፣ ሀታ ድግምትም ቢሆን ራሱ እሷ ትገድላችኋለች ብላ አታስብም። ድግምት የምታደርገውም እኔ ላይ ነው ብላ ትፈራለች። የገባቸው አንዳንድ ሰው እኮ ድግምት ሲያደርግ እኔ አሁን እንደው በአካባቢያችን የባልሽን ልጅ ትጎጃለሽ፣ እንደው ልጆቹ ምን አጠፉ? አስበሽዋል? እንደው እያንዳንድ ሴት ማለት ነው የባልሽ ልጅ ምን አጠፋ? እሷን ነው ለመግደል የፈለግሽው? እሺ ተሳስቶ ሌላ ሰው ሊበላው ይችላል ብሎ አያስብም አንድ ሰው? ሁሉንም እንዴት ልጨርሳቸው አሰበች? ምን አይነት አውሬ ናት በአላህ! እንዴት ለዚችስ አውሬ ብሎ ሚስቱንና ልጆቹን ትቶ ከእሷ ጋር ሄደ። የዛኔ ነው የሞቱት እኮ ቤተሰቦቹ። ላኢላሃ ኢለላህ። ወላሂ እኔ በጣም ነው ያሳዘነችኝ ይቺ እናት። ምነው የዛኔ እሷ ሳትበላ ስትቀር ለልጆቿ ምነው ባልሰጠቻቸው። ሲጀመር እንደዚች አይነት አውሬ ምግብ ይዛላት መጣ እንዴት ትሰጣታለች? በአላህ እንዴት ትሰጣለች ለልጆቿ? ከቀድሞም እኮ ተናግራለች። እኔ ቀናለሁ እሷን ፍታና አግባኝ ብለዋለች። አስባችሁታል? እንዴት ባሏን ያስፈታቻት ሴት! እኔ በጣም ነው የገረመኝ። እንደዚህ አይነት ታሪክ እኔ ሰምቼ አላውቅም፣ በሀያቴ ሰምቼ አላውቅም። ኢትዮጵያ ውስጥም ብዙ ግፍ ብዙ መከራ አይተናል። ግን በአንድ ጊዜ እንደዚህ አይነት ሰባት ሰው፣ ለዛውም የባሏን ልጆች፣ ባሏን፣ እሺ ልጆቹና ሚስቱን ትግደል ባሏን። ይቺ ጅልም ናት፣ እንደው ከክፉ ክፉም ሆና ጅልም ናት። ላኢላሃ ኢለላህ። እኔ በጣም ነው የገረመኝ ቤተሰብ።
ባልየው በላ፣ ሚስትየው ግን ትጠረጥራት ነበረ፣ ድግምት እንዳታሰራብኝ ብላ አልበላችም። ያ ነገር check ሲደረግ አዎ ቤት ውስጥ ይገኛል። ከዛ ጋር ሲታይ ከመርዙ ጋር እነሱ ጋር ካለው አካላቸው ላይ እራሱ ነው። ስትጠየቅ አዎ ይህን ነገር እንደ ዳቦ አብኩቼ እንደዚህ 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 ወስጄ ጋግሬ ሰጥቻቸዋለሁ ብላ ትመሰክራለች። እንደምታዩት አሁን እንግዲህ የሞት ፍርድ ይፈረድባት እያሉ ቤተሰቦቿ ሁሉም እየጠየቁ ነው። የእሷ የሟች አባትም እናትም አሉ። በጣም በሚያሳዝን ሁኔታ እንግዲህ ይገርማችኋል። እናት በጣም ሰባት ልጆቼን ነው ያጣ፣ ያው እዚህ ጋር እንደምታየው ሰባት ልጆቼን ነው ያጣሁት፣ ልጄና ሰባት ስድስት ልጆቹን እያለች እናት እያለቀሰች ነው። እዚህ ጋር ደግሞ ዳኛው እንግዲህ እየጠየቃት ነው። ለምንድን ነው እንደዚህ ያረግሽው? ይህን ነገር ለምን አረግሽ? እያለ እየጠየቃት ነው። አይ እኔ እንደዛ ይህን ነገር ያረኩት ምክንያቱን እሷ እያለች ያለችው በጣም እፈታሻለሁ እያለ ስለልኝ ስለነበረ ነው፣ ይህን መርዝ ምን ያህል እንደጨመርሽ ታውቂያለሽ ምናምን እያለ እየጠየቃት ነውና